ማርቲኔዝ የውድድር ዓመቱን በሙሉ ከጨዋታ ከሜዳ እንደሚርቅ ሁሉም መረጃዎች እየጠቆሙ የሚገኙት። አዲስ መረጃ የለም። ሳካም በተመለከተ ሳካም ጉዳት ላይ ነው፣ አይመለስም። ምናልባት ከ30 ቀናት በኋላ ወደ ሜዳ ሊመለስበት የሚችልበት እድል አለ ተብሏል። ከአንድ ወር በኋላ ማለት ነው። የእሱን መመለስ የአርሰናል ደጋፊዎች ይፈልጋሉ። እናመሰግናለን። ወደ እንግሊዝ ፕሪሚየር ሊግ እናምራ። 27ኛ ሳምንት ትናንት ምሽት ጨዋታዎች ተደርገዋል። ቼልሲ ሳውዝሃምፕተንን 4-0 አሸንፏል። ንኩንኩ፣ ፔድሮ ኔቶ፣ ኮልዌል እና ኩኩሬያ ናቸው የቼልሲን ጎሎች ያስቆጠሩትና ቼልሲ ማሸነፉን ተከትሎ በ46 ነጥቦች ደረጃውን ወደ አራተኛ ከፍ ማድረግ ችሏል። የማንቸስተር ሲቲን ደረጃ መውሰድ ችሏል። ማንቸስተር ሲቲ ዛሬ ይጫወታል። ካሸነፈ ይመለሳል። ግን ደግሞ ከባድ ጨዋታ ነው ከቶተንሃም ጋር የሚያደርገው። በዚህ የውድድር ዓመት ሁለት ጨዋታዎችን ቶተናም ማንቸስተር ሲቲን አሸንፏል። ባለፈው ከሊቨርፑል ጋር የተመለከትነው ማንቸስተር ሲቲ ደግሞ ከባድ ነው ያሸንፋል ብሎ ለመገመት ማለት። በእርግጥ የሊቨርፑል አስደናቂ መሆንም እንዳለ ነው። ግን ደግሞ ማንቸስተር ሲቲም ትልልቅ ጨዋታዎችን ዘንድሮ ለማሸነፍ ተቸግሯል። ያሸነፈው ቼልሲም ብቻ ነው። ከዛ ውጪ ከትልልቆቹን ክለቦች ሌሎችን ማሸነፍ አልቻለምና አራተኛ ደረጃውን መልሶ ለመውሰድ የሚቸገር ይመስላል። ቸልሲ በጣም አሪፍ ድል ነው ትናንትና ያስመዘገበው፣ ምንም እንኳን በደረጃ ሰንጠረዡ ግርጌ ላይ የሚገኝ ቡድንንም ቢሆን ያሸነፈው ከተከታታይ ሁለት የሊግ ሽንፈቶች በኋላም ስለሆነ ድል ያደረገው በጣም አሪፍ ነው። ከጨዋታው መጀመር አስቀድሞ የተወሰኑ የቸልሲ ደጋፊዎች ቶድ ቦህሊን የክለቡን ባለሀብት ሲቃወሙ ነበረ። ክለቡን እንዲለቁም ጠይቀዋል። የቀድሞው የቸልሲ ተጫዋች ኦቢ ሚኬል፣ የናይጄሪያዊው ድንቅ አማካይ በተደጋጋሚ ክለቡን ሲተች ነበረ። ቸልሲ በዚህ ደረጃ ሊሆን አይገባውም፣ የቸልሲ ዓላማ ይሄ አይደለም እያለ ሲተች ነበረ እና ምናልባት አሁን ወደ ደጋፊዎች በደንብ እየተጋባ ይመስላል። በእርግጥ እያስመዘገበ ያለው ውጤት ለቸልሲ የሚገባ አይደለም፣ ወይም በቸልሲ ደረጃ ላለ ክለብ የሚገባ አይደለም። ያ ሁሉ ገንዘብ ደግሞ በዛ ላይ አውጥቶ አሁን ለ top four መፎካከሩ ብቻ ሳይሆን በተከታታይ 12 13 ጨዋታዎች ያስመዘገባቸው ውጤቶች ክለቡን ደጋፊዎች የሚያሳዝኑ ናቸውና በዚህ ምክንያት ነው ተቃውሞ እየተነሳ ያለው። ይህ ተቃውሞ አሁን ከፍ እያለ ከመጣ ያው ክለቡን ከሜዳ ውጪ ብቻ ሳይሆን በሜዳ ውስጥም ሊጎዳ የሚችልበት እድል ይኖራል። ያም የሆነው መሰረታዊ ለውጥ ለማምጣት ነው። ግን ይህንን የውድድር ዓመት ቢታገሱ አሪፍ ይመስለኛል። አሰልጣኙ ባለፈው ተናግረዋል። ማሬስካ በ2 ዓመታት ወደ ቻምፒየንስ ሊግ ይህንን ክለብ መመለስ ነው የተሰጠኝ ኃላፊነት፣ ቀድሞ የመጣ ነው የዘንድሮ የውድድር ዓመት ጥንካሬ ብለው አስተያየት ሰጥተዋል። እና የውድድር ዓመቱም ሲጀመር የነበሩበትን ሁኔታ እናስታውሳለን። ቸልሲ በጣም ከ40 በላይ ተጫዋቾች ነበሩት በክለቡ በዋናው ቡድን ውስጥ ማለት ነው። ከነዛ ተጫዋቾች መካከል መርጠው የሚፈልጓቸውን ወስደው ነው ሌሎችን ከስብስቡ ውጭ አድርገው ይሄን የውድድር ዓመት የጀመሩት። በዛ ላይ በማንቸስተር ሲቲ ተሸንፈው፣ በአሳማኝ ጨዋታ ተሸንፈው ነው የጀመሩት እና ከዛ በኋላ አስደናቂ ነበረ ቸልሲ። መልሶ ደግሞ አሁን እየተንሸራተተ ነበረ። ትናንትና ግን ጥሩ ውጤት አስመዝግቧል። ወደ አራተኛ ደረጃም ከፍ ብሏል። ቸልሲ በ26 ጨዋታዎች በሁሉም ውድድሮች 18 ጨዋታዎችን አሸንፎ ነው የጀመረው። ከሳውዝሃምፕተን ፍልሚያ አስቀድሞ ግን ከ12 ጨዋታዎች ሶስት ብቻ ነበር ያሸነፈው። ለዚህ ነው የክለቡም ደጋፊዎች ሲቃወሙ የነበሩት። ትናንትና ግን ድል አድርጎ ተመልሷል። ማንቸስተር ሲቲን ጫና ውስጥ የከተተ ውጤት ነው። ክሪስታል ፓላስ አስቶን ቪላን 4-1 አሸንፏል። ሞርጋን ሮጀርስ ቪላን አቻ አድርጎ ነበረ፣ ግን አልቻለም፣ ማሸነፍ አልቻለም ወይም ነጥብ መውሰድ አልቻለም። ከሊቨርፑል ጋር አቻ መውጣቱን ተከትሎ ጥሩ መነሳሳት ነበረ። በሚቀጥለው የአውሮፓ ቻምፒየንስ ሊግ ለመሳተፍ አራተኛ ደረጃን ይዞ ለማጠናቀቅ፣ ቢያንስ ደግሞ አምስተኛ ደረጃን ይዞ አጠናቆ እድሉን ለመሞከር ይህ ጨዋታን ማሸነፍ አስፈላጊ ይሆን ነበረ። ቀጣይ ጠንካራ ጨዋታዎችም ስለሚኖሩ ግን ትናንትና ተሸንፏል። ሳር ሁለት ጎሎችን ለክሪስታል ፓላስ ሲያስቆጥር ማቴታና ኤዲ ንኬቲያ ናቸው ሌሎቹን ጎሎች ያስቆጠሩት። በ42 ነጥቦች 10ኛ ደረጃ ላይ ሆኗል። አሁን አስቶን ቪላ ማቴታ በ2025 ስምንተኛ የሊግ ጎሉን ያስቆጠረው በከፍተኛ ጎል ከሚያስቆጥሩ ተጫዋቾች መካከል አንደኛው ነው። እንደ መሐመድ ሳላህ አይነት ቁጥር ነው ያለው በሊጉ ከተመለከትን በ2025 ማለት ነው። በአጠቃላይ ውድድር ዓመቱ አይደለም። በውድድር ዓመቱ ያስቆጠራቸው ጎሎች ቁጥር 25 ደርሰዋል እና ጥሩ መነቃቃት ነው እያሳየ የሚገኘው። ትናንትናም ግሩም ጎል አስቆጥሯል። ብራይተን ቦርንማውዝን 2-1 ረትተዋል። ዦዋው ፔድሮ በፍጹም ቅጣት ምትና ዌልቤክ ናቸው የብራይተንን ጎሎች ያስቆጠሩት። ክላይቨርት አስገራሚ አስደናቂ ጎል አስቆጥሯል። ለቦርንማውዝ አቻ ማድረግ የቻለበትን ጎል ነበር ያስቆጠረው። ይህ ተጫዋች የውድድር ዓመት በደንብ ራሱን ያሳየበት፣ የአባቱን መልክ በደንብ የገለጠበት የውድድር ዓመት ነው። ግሩም ጎሎችን ነው የሚያስቆጥረው። ከረዥም ርቀት ነው ደግሞ ጎሎችን በብዛት እያስቆጠረ የሚገኘውና ትናንትናም በተመሳሳይ ለወሩ ምርጥ ጎልነት ከሚታጩ ጎሎች መካከል አንደኛዋን አስቆጥሯል። ግን ልዩነቱ ቦርንማውዝ ትናንትና ተሸንፏል። ሌላኛው ጨዋታ ፉልሃም ወልቭስን 2-1 ያሸነፈበት ነው። ሴሴኞን በአንደኛው ደቂቃ ጎል አስቆጠረ። ዦዋ ጎሜዝ በ18ኛው ደቂቃ ወልቭስን አቻ አደረገ። ሙኜዝ በ47ኛው ደቂቃ የፉልሃምን የአሸናፊነት ጎል አስቆጥሯል። ፕሪሚየር ሊጉ ዛሬም የሚጠበቁ በጣም አስገራሚ ጨዋታዎች አሉበት። በአንድ ምሽት እንደዚህ አይነት ጨዋታዎችን ማግኘት በጣም አሪፍ ነው። በእርግጥ ጨዋታዎችን መመልከት፣ እያንዳንዱ ጨዋታዎችን መመልከት አስቸጋሪ ነው። በተቀራራቢ ሰዓት ነው ጨዋታዎች የሚደረጉት። አብዛኞቹ ደግሞ 4 ሰዓት ከ30 ጀምሮ የሚደረጉ ስለሆነ ሁሉንም ጨዋታዎች ለመመልከት የሚቻል አይደለም። ግን መርጦ ለመመልከት ምርጥ ምሽት ይመስለኛል። በርካታ አሪፍ ጨዋታዎች አሉ። ኖቲንግሃም ፎረስት ከአርሰናል 4 ሰዓት ከ30 ጀምሮ የሚደረግ ጨዋታ ነው። ሶስተኛና ሁለተኛ ደረጃ ላይ የሚገኙ ክለቦች የሚያደርጉት ጨዋታ ነው። አርሰናል ተጋጣሚውን በ6 ነጥቦች ይበልጣል። ባለፈው መሸነፉ ይታወሳል በዌስትሃም ዩናይትድ። በእርግጥ ኖቲንግሃም ፎረስትም በኒውካስል 4-3 ተሸንፏል። ሁለቱም ያው ከሽንፈት መልስ ነው ጨዋታቸውን የሚያደርጉት። ያለፉትን ሶስት የእርስ በርስ ግጥሚያዎች አርሰናል አሸንፏል። በዚህ ዓመት በሊጉ ኤሚሬትስ ላይ 3-0 ነበረ የረታው። ሌሎች ክለቦችን አስቸግሮ ለምሳሌ ሊቨርፑልን አሸንፎ ከመጣ በኋላ ነው አርሰናል ይህንን ክለብ በቀላሉ ያሸንፈው። ግን የዛሬው ጨዋታ በጣም ከባድ እንደሚሆን ይጠበቃል። ከአርሰናል አቋምም አንጻር ከኖቲንግሃም ፎረስት angle ከተመለከትነው ከባድ ጨዋታ እንደሚሆን ይጠበቃል። አምናም ቢሆን በዚህ ሜዳ ላይ አርሰናል 2-1 ማሸነፉ የሚታወስ ነው። ግን ፎረስት በሜዳው ባለፉት ስድስት ጨዋታዎች አልተሸነፈም። አምስቱን ረቶ ነው ዛሬ አርሰናልን የሚያስተናግደው። በአርሰናል በኩል ደግሞ አምስት ቀይ ካርዶች ዘንድሮ ተመዝግበዋል። ሌዊስ ስኬሊ ባለፈው ቀይ ካርድ ተመልክቷልና በዛሬው ጨዋታ ላይ አይኖርም። ይሄ የሚያሳስብ ነው ለአርሰናል። ኢታን ዋኔሪ የመጀመሪያ ፕሪሚየር ሊግ ጎሉን ያስቆጠረው ፎረስት ላይ ነው። ዘንድሮ በደንብ እድል የተሰጣቸው ከሚገኙ የአርሰናል ወጣት ተጫዋቾች የሄል ኤንድ ፍሬዎች መካከል አንደኛው ነው። የፎረስቱ ክሪስ ውድ ደግሞ 18 የሊግ ጎሎችን አስቆጥሯል። በሞሐመድ ሳላ፣ በኤርሊንግ ብራውት ሆላንድ እና አሌክሳንደር አይዛክ ብቻ ነው የሚበለጠው። አራተኛ ደረጃ ላይ በከፍተኛ ጎል አስቆጣሪነት ይገኛል። ለፎረስት እዚህ መድረስም ትልቅ አስተዋጽኦ እያደረገ ያለ ተጫዋች ነው። በተመሳሳይ ሰዓት ቶተናም ሆትስፐር ከማንቸስተር ሲቲ ጋር ይጫወታል። ቶተናም ሶስት ተከታታይ የሊግ ድል አስመዝግቦ ተመልሷል። አሁን ዩናይትድ እና ኢፕስዊችን አሸንፏል። ሁለት ተከታታይ ጨዋታዎችን አሸንፏል። የኢፕስዊችን ጨዋታ 4-1 ያሸነፈበት ጨዋታ ነው። በደንብ አሳምነው። በእርግጥ በመጀመሪያ ደቂቃዎች ተቸግሮ ነበረ። ተከታታይ ሙከራዎችን ኢፕስዊች ታውኖች አድርገው ቪካሪዮ መመለሱ ለቶተናም መነቃቃት ትልቅ አስተዋጽኦ አድርጓል። በጣም አስደናቂ ጣሊያናዊ ግብ ጠባቂ ነውና የተጫዋች መመለሱ በጣም ጠቃሚ ነው ለቶተናም። ሲቲ ደግሞ በሜዳው በሊቨርፑል ተሸንፎ ነው ይህንን ጨዋታ የሚያደርገው። ቶተናም ዘንድሮ ሲቲን ሁለት ጊዜ አሸንፏል እና በሊጉ 4-0፣ በካራባው ዋንጫ ደግሞ 2-1 አሸንፏል። ሻምፒዮኑን ቡድን በሚቀጥለው ዓመት ሶስት ጊዜ ያሸንፈው የመጨረሻው ቡድን ማንቸስተር ዩናይትድ ነው፣ 2019-20 ላይ ማለት ነው ያንን ያደረገው። ቶተናም ዛሬ አዲስ ታሪክ ሊሰራ ይችላል። በአንድ የውድድር ዓመት ሁለቱንም የማንቸስተር ከተማ ክለቦች ሶስት ሶስት ጊዜ በማሸነፍ ማለት ነው። ከሊጉ ሁለት ጨዋታዎች በተጨማሪ በሌሎች ሁለቱ የሀገር ውስጥ ውድድሮች አንድ ጊዜ የሚያገኝበት እድል ተፈጥሮለት ማለት ነው። ይሄንን የሚያደርገው ማንቸስተርን ሁለት ሶስት ጊዜ አሸንፏል። ሲቲን ሁለት ጊዜ ስላሸነፈ ዛሬ የሚያሸንፍ ከሆነ ሶስት ጊዜ ሁለቱንም ክለቦች በአንድ ዓመት ውስጥ ያሸንፋል ማለት ነው። ቶተናም በ33 ነጥቦች 12ኛ ደረጃ ላይ ይገኛል። ሲቲ በ44 ነጥቦች ዝቅ ብሏል ከአራተኛ ደረጃው። ስለዚህ ወደዛ ለመመለስ የሚያደርገው ጨዋታ ይሆናል። ማንቸስተር ዩናይትድ ኢፕስዊች ታውንን በኦልትራፎርድ ያስተናግዳል። ባለሜዳው ሶስት ተከታታይ የሊግ ጨዋታዎች አላሸነፈም፣ ግን ከኤቨርተን ጋር በነበረ ጨዋታ የመጨረሻ ደቂቃዎች ጥሩ መነሳሳት ያሳየባቸው ስለነበሩ ለዛሬው ጨዋታ ምናልባት ከጠቀመ ያ ጨዋታ ማለት ነው። ኢፕስዊች ወራጅ ቀጠና ላይ ውስጥ የሚገኝ በ17 ነጥቦች 18ኛ ደረጃ ላይ የሚገኝ ቡድን ነው እና ምናልባት ማንቸስተር ዩናይትድ ወደ ማሸነፍ የሚመለስበት ጨዋታ ሊሆን ይችላል።